ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይህን ጥምቀት ያውቀው ነበር ወይ?
ኒቆዲሞስ ስለ ውሃ ይጠመቃሉ እኮ አይሁዶች ናቸው።
ስለሚጠጣ ውሃ ነው የምታወራኝ?
እ?
ስለሚጠጣ ውሃ ያውቃል አያውቅም ነው እንደምታወራኝ?
ስለ ጥምቀት እያወራ ቢሆን ኖሮ ኒቆዲሞስ ያውቃል በሚገባ።
ያውቃሉ ጥምቀቱን ታዲያ? ስለ ጥምቀት ያውቃል ወይ? ስለ ውሃ ያውቃል ለምን ትለኛለህ? ስለ ጥምቀቱ ብለህ መልሰው እዛው አያይዘህ።
ስለ ጥምቀት ቢሆን ያውቃል። አዎ፣ ስለ ሰውየው
ያውቅ ነበር አስቀድሞ።
ኢየሱስ እያወራለት ያለው እኮ ስለ ውሃ ጥምቀት ስላልሆነ ነው ሰውየው ያልገባው።
አስቀድሞ ያውቅ ነበር ወይ? ይኸው አሚ፣ ይኸው አስቀድሞ ስለ ጥምቀት የሚያውቅ ከሆነ ኢየሱስ ሲደግምለት okay ያውቀዋል ደገመለት ትለኛለህ። አስቀድሞ ስለ ጥምቀት ያውቅ ነበር ወይ ኒቆዲሞስ?
ያውቃል ስለ ጥምቀት። አዎ።
እሺ የቱ ጋር ነው የሚያውቀው? ጥቅሱን ንገረኝ።
ስለ ያውቃል የሚለው እኮ የግድ መጻፍ አለበት ሳይሆን መምህር ነው አይደል?
ካልተጻፈ ለምን ታወራለህ ወዳጄ?
ሰው ስማ፣
አይ ካልተጻፈ ከየት አመጣኸው?
አንዴ ስማኛ፣ እሺ ልንገርህ።
እሺ ቀጥል።
ታውቀዋለህ፣ ኒቆዲሞስ አክራሪ መምህር ነው። በጣም የሚያውቅ ነው፣ እውቀት ያለው መምህር ነው። እና ኢየሱስ በዛን ሰዓት እያወራል ዳግም
ወዳጄ የኒቆዲሞስ እውቀት እንትን ምንድን ነው? ጠበቃ ለምን ትሆናለህ? የኒቆዲሞስ እውቀት ጥምቀት ነው ወይ ነው? ሌላ እውቀት እንኳ አይደለም። ስለ አይሁድ ሕግ ያውቃል አያውቅም አይደለም። የአይሁድ አለቃ ነበረ። ስለ አይሁድ እውቀትማ ያውቃል። ስለ ክርስትና ያውቃል ወይ ነው መሰረታዊ ነገር እሱ ነው። ምክንያቱም የምናወራው ስለ ክርስትና ጥምቀት ስለሆነ ማለት ነው። ስለ ክርስትና ጥምቀት የሚያውቅ ከሆነ ጥቅሱን ንገረኝ። ጥቅስ ከሌለ ደግሞ አትገምት። ሊያውቅ ይችላል ብለህ እየገመትክ የሚመሰረት ትምህርት ስለሌለ ማለት ነው። So ሀሳቧ ላይ ግን የውሃ ጥምቀት አይደለም ካልክ ውሃ የተባለው ምን እንደሆነ ትነግረኛለህ።
አዎ፣ ስለ ጥምቀት ልንገርና ወደ ታች አሁን እመጣልሃለሁ። እሺ። ስለ ጥምቀት እያወራ ቢሆን ኖሮ ኢየሱስ ዳግም ከውሃና ከመንፈስ መወለድን ኢየሱስ ይነግራል ወደ ታች አይደል? ሙሴ አለ እባብን እንደሰቀለ እንዲሁ
ለምን እንደዛ አልክ? ለምን እንደዛ አልክ?
ምኑን?
ወደ ታች መንገር አለበት ለምን አልክ? ከላይ ነገረህን ለምን ተውከው?
ከውሃ መወለድ አሁን ኢየሱስ እኮ ነገረው ኋላ ላይ ሰውየው አልገባውም። ከውሃና ከመንፈስ መወለድ ሲለው ኒቆዲሞስ ስላልገባው እንዴት ነው ሰው ዳግም አለ አይደል ወደ እናቱ ማህፀን ገብቶ እንዴት ይወለዳል አለ። ከዛ ኢየሱስ ነገረው መልሶ አይደለ?
ጥያቄው ውሃ ላይ ነው ወይስ መወለድ ላይ ነው?
ከውሃና ከመንፈስ መወለድ ምን ማለት እንደሆነ ነገረው። ሙሴ እባብን እንደሰቀለ አለ አይደለ? ያ ከውሃና ከመንፈስ መወለዱን እየነገረው ነው።
አይደለም አይደለም። አንደኛ ክፍሉ ላይ የኒቆዲሞስ ጥያቄ ሰው እንዴት ዳግም ይወለዳል ነው። ስለ ውልደቱ እንጂ በምን ይወለዳል ላይ አልጠየቀም። አስተውለው ከሆነ ክፍሉ ቁጥር 3 ላይ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም ብሎ ይለዋል። ስለዚህ አይም አለው። ለምን ዳግመኛ ካልተወለደ። ቀጠለና ኒቆዲሞስ ጌታ እንዲህ ካለው በኋላ ቁጥር 3 ላይ ቁጥር 4 ላይ ዳግም እንዴት ይወለዳል ወደ እናቱ ማህፀን ይገባ ይችላልን ብሎ ጠየቀ። ስለዚህ እሱ ውልደት የስጋ ውልደት ስለመሰለው ከማህፀን መወለድን ስላሰበ ወደ እናት ማህፀን ተመልሶ ነው ወይ ብሎ ጥያቄ ሲጠይቅ ክርስቶስ ዳግመኛ ቁጥር 5 ላይ መልሱን መለሰለት። ምን አለ? መወለጃውን ነገረው። መወለጃው ምንድን ነው? ከውሃና ከመንፈስ አለ። ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለና ድጋሚ ነው መወለድን የነገረው። አስቀድሞ መወለጃውን አልነገረም ነበረ። በድጋሚ ግን መወለጃውን
ካልተወለደ ካለ በኋላ አንብባ፣ ወደ ታች አንብቦ ነጥለ እዛ ጋር ለምን ታቆማለህ? ምንድን ነው እያለ የሚሄደው ወደ ታች?
አላቆምኩም እኮ ወዳጄ፣ እየነገርኩ ያለሁት ከላይ ከቁጥር 3 ጀመርኩ። አንተ እኮ ከቁጥር 3 አልጀመርክም ነበርክ አልነበረ እና ቆርጠህ ጣልከው አላልኩም እኔ የምትፈልገውን ሀሳብ እንዳወራ ስለገባኝ። ለማንኛውም ግን ክፍሉ የሚለው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። ስለዚህ እዚህ ጋር ምን ነገረ? ዳግም መወለጃው ከውሃና ከመንፈስ አለ። ቀጥሎ ያለውን አንብብልኝ። እኔ መጽሐፍ ቅዱስ አልያዝኩም። እሺ ወይ እስክከፍት ጠብቀኝ።
እሺ ታባርጉ ከስር ያላችሁት ወንድሞቼ ድምፅ በዛውም ላሰማ፣ tap ና copy link ኡን ከፍ ከፍ አድርጉት።
እሺ ልመልስ፣ ላንብብልህ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ቁጥር 3፣ ቁጥር 5 ላይ ማነው ቁጥር 4 ላይ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ቁጥር 5 ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለድ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም አትሰማም። Sorry፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው አለ። እሺ ምንድነው ጥያቄ እዚህ ላይ?
አንብበው ቀጥሎሽ።
እሺ ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላ እሺ ሰምተኛል።
ኋላ ላይ እንዴት ስለ ምድራዊ ነገር በነገርኳችሁ ጊዜ ብሎ አልገባውም። ኒቆዲሞስ ይህ እንዴት ሊሆን ይችላል እያለ ያለውን ኢየሱስ ከውሃና ከመንፈስ መወለድ የሚለውን ነገር ኒቆዲሞስ አልገባውም። ከዛ በኋላ ያስረዳዋል።
ውሃ የተባለው ምንድን ነው? ውሃ የተባለው ምንድን ነው? ውሃ የተባለው ምንድን ነው?
እየነገረ ነው እኮ ወደ ታች ወርዶ።
ተመለስ። ውሃ የተባለው ምንድን ነው? ጥያቄ መልስ አንተ በቀጥታ።
ውሃ የተባለው
ምን እያየህ ነው የምትመለሰው?
ይሄን ሊያወራለት ስለፈለገ ነው እያወራ ያለው። ከውሃና ከመንፈስ መወለድ ሲለው
አንደኛ ቆይ አንዴ አሚ፣ አንዴ ከ application ኑ አትውጣ እሺ። Pause ሆነ አትሰማም። አሁን ድንገት ነው የመጣኸው፣ አልተሰማህም። ሁለተኛ የጠየቅኩን ጥያቄ ብቻ በቀጥታ መልስ። Pause አትሁን እሺ፣ አትውጣ ከ application ኑ። ውሃ የተባለው ምንድን ነው?
ውሃ የተባለው እዛው ይነግርሃል። ኢየሱስ እኮ ራሱ እዛው መልሶታል እኮ።
ይነግርሃል አትበለኝ። የነገረህን ንገረኝ። አንተ የነገረህን ንገረኝ። ውሃ የተባለው ምንድን ነው?
በኢየሱስ ስለማመን ነው እያወራ ያለው።
እሺ፣ አዲሱ የጴንጤ ትርጉም ማለት ነው። ውሃ የሚለው በኢየሱስ ስለማመን ነው።
ለምን አንተ ውሃ የሚለውን ከላይ እኮ ነግሮሃል አይደለ? እያብራራልህ እኮ ነው። ኢየሱስ ትምህርቱን እኮ እያብራራ ነው። ከውሃና ከመንፈስ መወለድ ማለት
ትምህርቱን ሲያብራራ ውሃ ያልኩት ውሃ ማለት አይደለም ያለበት አለ።
ከውሃና ከመንፈስ መወለድ የሚለውን ለኒቆዲሞስ አብራራለታ። ስላልገባው አልገባውም።
ውሃ የሚለውን ውሃ ማለቴ አይደለም የሚል ኖሮ ነው ወይ አንተ ውሃ ማለቱ አይደለም እያልክ ያለው?
ከውሃና ከመንፈስ መወለድ የሚለውን ስማኛ፣ አንተ ለምን ታቋርጠኛለህ? ከውሃና ከመንፈስ
ያልተጠየቅከውን እያወራ ስለሆነ እኮ ነው።
ከውሃና ከመንፈስ መወለድ ማለት ከውሃና ከመንፈስ መወለድ ያስፈልገዋል ስላልገባውም ሰውየው ንግግሩ ስላልገባው።
ያልገባው እሱ አይደለም እባክህ ወዳጄ፣ ስንቴ የመለስኩልህ። ማይገባ ከሆነ ጊዜን መፍጀት ያለብኝ አይመስለኝም። የጠየቀውን ጥያቄ ደግሜ ላንብብልህ። ኢየሱስ ቁጥር 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ቁጥር 4 ላይ ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው።
ጥያቄው እዚህ ጋር ነው ያበቃው። እሺ፣ ስለ ውሃ ሳይነሳ ማለት ነው። ስለ ውሃ ጥምቀት ወይም ስለ ከውሃና ከመንፈስ የሚለው ላይ ጥያቄ አላቀረበም። ስለ ውልደቱ ነው ጥያቄው። ከዛ በኋላ ነው ስለ ከውሃና ከመንፈስ መወለድን ጌታ የነገረው። ስለዚህ ያልጠየቀውን አትጠይቅለት ለኒቆዲሞስ።
ይህ እንዴት ሊሆን ይችላል አይደል? ኒቆዲሞስ እኮ አልገባውም። አሁንም ይህ እንዴት ሊሆን ይችላል
ይህ እንዴት ሊሆን ይችላል ያለው ምኑን ነው?
ስለ መወለዱ ነው።
አዎ፣ ከዛ በኋላ ምን አለ ጌታ ኢየሱስ?
ከዛ በኋላ ስለ ምድራዊ ነገር በነገርኳችሁ ጊዜ እያብራራ ያን ነገራቸውና
አይደለም፣ አይደለም፣ አይደለም። ከዛ ቀጥሎ ያለው ምንድን ነው ያልኩ?
እሺ፣ አሁን በትንሹ ብቻ የሆነ ነገር ልበልና ላቁመውና
ለምን የሆነ ነገር ብለህ ታቆማለህ? ከዛ በኋላ ያለውን ንገረኝ፣ አንብብልኝ እንጂ።
በውሃና በመንፈስ መወለድ የሰው ልጅ ያስፈልገዋል ስል ኢየሱስ ምን ልል ፈልጎ ነው? ሙሉውን ማንበብ አለብህ። እዛች ጋር ብቻ ሳይሆን ማቆም ያለብህ።
ቆይ አንዴ፣ ምን ሊል ፈልጎ ነው አልክ? ያለውን አትቀበልም። ሊል የፈለገውን ግን ታውቃለህ። ካለው በላይ አይደለ?
ከውሃና ከመንፈስ መወለድ ሲል ምን ለማለት ፈልጎ እንደሆነ ገብቶሃል አይደል? አንተ
ያለው ነው የገባኝ። ለማለት የፈለገው ያለው ስለሆነ ማለት ነው። አንተ ግን ያለውን ሳይሆን ያላለውን ለማለት ፈልጎ ነው እያልክ ነው። ካለው ይልቅ ያላለውን ነው መቀበል የምትፈልገው። ያ ማለት ምን ማለት እንደሆነ ታውቃለህ? ለኢየሱስ እኔ አቅለታለሁ እያልክ ነው። እኔ ኢየሱስ ያለውን ነው የምቀበለው። ይኸው ከውሃና ከመንፈስ አለኝ እቀበለዋለሁ። አንተ ግን ከውሃና ከመንፈስ ያለው ሊል የፈለገው ሌላ ሆኖ ነው ይሄን ያለው እያልክ ነው። ምን አይነት አማርኛ ነው?
ከውሃና ከመንፈስ መወለድ ማለት እኮ ነገረው እኮ ለኒቆዲሞስ ወደ ታች ወርደው ያን ነገር ሲያብራራለት በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ሙሴ በምድረ በዳ አለ አይደል ከላይ ያሉትን እባብ እንደሰቀለ ይሄን ነገር
እሱን ሲያብራራ ነው ያለ ማን ነው? ውሃ የሚለውን እያብራራ ነው ያለ ማን ነው?
ከውሃና ከመንፈስ እንዴ ያን አይደል እያስተማረ ያለው? ለምን አንተ እዛች ጋር ታቆማለህ?
ውሃ የሚለውን እያብራራ ነው ያለህ ማን ነው? እባክህ አሁን አንድ ጥያቄ ጠይቄ እኮ ይሄ ነገር እኮ ይቆማል፣ ግን ለመረዳዳት በሚል ነው። ለምሳሌ አንተ እንደተረጎምከው የተረጎመ አንድ አባት ዮሐንስ 3ን ከጥምቀት ውጪ ፈቶ የምታውቀው አንድ አባት ጠቁመኝ። አንድ ከመጀመሪያው ክፍለ ዘመን እስከ አራት እስከ አምስተኛው ክፍለ ዘመን ድረስ ያሉ አባቶችን አንድ ጠቁመኝ። እዚህ ላይ ያበቃል። በነገራችን አንድ ልታመጣ አትችልም። ካለ አንጣ። ከውሃ ጥምቀት ውጪ የፈታ የቤተክርስቲያን አባት አለ አለ?
የለም፣ የለም፣ የማውቀው የለም።
ስለዚህ እስከ ለሺ ምናምን ዓመት ያልታመነ እምነት አንተ አሁን ለምን አዲስ ታመጣለህ? ለሺ ምናምን ዓመት አባቶች ከሺ ምናምን ዓመት በላይ ማለት ነው ጥምቀት ብለው ነው የፈቱት፣ የውሃ ጥምቀት ብለው ማለት ነው። አንተ ግን ከሺ ምናምን ዓመት በኋላ መጥተህ ሌላ ትምህርት ለምን ታመጣለህ?
ሌላ ትምህርት አይደለም እኮ ይሄ፣ እዛው ኢየሱስ
እሺ አንተ የምታምነውን እምነት የሚያምን አንድ ሰው ጠቁመኛ። እሺ ሌላ ካልሆነ ከአንተ በፊት የነበረ እንዲህ የሚያምን አንድ ጠቁመኝ።
ሰው ምን ያደርግልሃል? እኔ normal ቃሉ ላይ ያለውን ነገር ነው እየነገርኩህ ያለው አይደል?
የግልህን ትርጓሜ ነው። ለምሳሌ ከአንተው ፕሮቴስታንቶች ውስጥ እኮ ይህንን ለጥምቀት ብለው የሚፈቱ እኮ ላመጣልህ እችላለሁ፣ ሉተርን ጨምሮ ጥምቀት ነው የሚሉ ማለት ነው። ስለዚህ የግልህን ነው እያወራኸኝ ያለው።
የግሌን አይደለም። Bible ኡ ላይ ምንድን ነው ቃሉ የሚለውን ነው እኔ እየነገርኩልህ እኮ ያለሁት። ከውሃና ከመንፈስ መወለድ ማለት ብሎት ሰውየው ስላልተረዳው ታች ወርዶ እኮ እየነገረ ያለው።
ማለት አላለም። በቃሉ ላይ ደግሞ አትጨምር። ማለት አላለም፣ ማለት አላለም። ከውሃና ከመንፈስ መወለድ ማለት ብሎ አላብራራም።
ማለት እኮ አላለም።
ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ።
አዎ።
እሺ ቆይ መንፈስ የሚለው ምንድን ነው? ከውሃና ከመንፈስ ነው የሚለው አይደል? ቀጥሎ መንፈስ የሚለው ምን ማለት ነው? መንፈስ
ለምን ወደዛ እንገባለን? አሁን ስለ ጥምቀት ላይ ነበርን አይደል?
ይኸው ከውሃና ከመንፈስ አይደል የሚለው እዛው ጋር መንፈስ የሚለው ምንድን ነው? መልስልኝ። መንፈስ የሚለው ምንድን ነው? ኔትወርክ በጣም ሰላም ነው፣ እንደሰማኝ እርግጠኛ ነኝ። ለምን ዝም እንደምትል ነው ያልገባኝ። ድምፅም ይሰማል። ምንድን ስተነፍስ ሁሉ ትሰማለህ። እባክህ ቶሎ መልስና ለሌላ ሰው እንልቀቅ።
እሺ ታች ሆነ tap tap አድርግ። ትቀልዳለህ አንተ።
አዎ ይበቃዋል። ዮባ ቃለ ሕይወትን ያሰማልን፣ መንግስትን ያወርስልን።
ቁጭ ብሎ እየሰማ እያለከለከ ድምፁ እየተሰማ ዝም ይላል።
የሆነ ነገር በልና
ገራሚ ሰው።
የምትለው ነገር ካለ በልና ወደ
ቃለ ሕይወት ያሰማልን ኢዮባ።
አይ የለኝም። ኧረ ቀጥሉ። አሚን አሚን። ዲያቆን አሚን።
በጣም ያሳዝናል። ሁለቴ ለምን መዋሸት እንደፈለገ አልገባኝም። መጀመሪያ ኦርቶዶክስ፣ ከዛ ጴንጤ፣ ከዛ ለመማር እንደገና ደግሞ ለክርክር ገባ። ቀስ እያለ ወጣትና ወንድማችን እኛ ፊትህን እናያለን፣ እግዚአብሔር ግን ልብህን ስለሚያይ ልብህን ለሚያየው እግዚአብሔር እንድትታመን አደራ እንላለን። ብትማር ትጠቀማለህ፣ ብትማር ታውቃለህ። ቃሉ ነው የሚያድንህና ኢዮባ ጸጋውን ያብዛልህ። ወንድማችን ግን በአንድ ሌሊት ሁለት ጊዜ መዋሸት በጣም ከባድ ነው እና እግዚአብሔር ይርዳ። ለመመለስ ፈቃደኛ ከሆንክ ግን ናና ተማር አደራህን።
ዲያቆን እያወሩ ከሆነ mute ኖት።
አይ እኔ አሳርግ ያለው
ይቅርታ፣ እሺ፣ ይቅርታ።
ክርስቶፎር እያወሩ ከሆነ
አዎ ቃሎትን ያሰማልን። እሺ፣ ቃሎትን ያሰማልን። ዲያቆን ሕዝቅያስም አይ ወንድማችን ያሚ መጀመሪያ ማገባበት ትክክል አልነበረም። ዞሮ እንግዲህ ላንተም ብለን ይሄን ያህል ጊዜ ሰጥተን እውነትም ለመረዳት ነው በሚል ነው የቆየ ነውና ለመረዳት ግን እውነት አይመስልም። ለምሳሌ ቅድም ብዙ ነገሮችን ጠቀሰልህና አንተ ሄደህ ሄደህ አንድ ነገር ላይ ብቻ ችክ አልክና እሱ ትክክል አይደለም። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም የተባለው ከውሃና ከመንፈስ የተባለው አንዱ ጥምቀት አንዲቷ ጥምቀት ነች። ስለዚህ ሰው ሳይጠመቅ ዳግመኛ ስለማይወለድ ልጅ ስለማይሆን ወደ እግዚአብሔር መንግስት አይገባም ማለት ነው ስትባል አይ እሱንማ በፍጹም ኒቆዲሞስም እኮ ያውቅ ነበር አልክ። እንዴ ኒቆዲሞስ እኮ የሐዲስ ኪዳን መምህር ሳይሆን የብሉይ ኪዳን መምህር ነበረ። So ምን ያውቃል ስለ ጥምቀት? ይህን ሚስጥር ከየት አምጥቶት ሊያውቅ ይችላል? ከየትም አምጥቶት ሊያውቅ አይችልም። እና ከዛ በፊት ግን ቅድም ለምሳሌ ያመና የተጠመቀ ይድናል ይላል እኮ ብሎ ሲልህ እዛ ላይ አሁን ሳትሞግትም አለፍክ ዝም ብለህ። ኃጢአታችሁ ይሰረይ ዘንድ ተጠመቁ የቅዱስ ጳውሎስንም አነሳለህ። ይልቁንም ሄድክና ተልእኮው ትኩረት ያደረገበትን የጳውሎስን አይ እዚህ ለማጥመቅ እኮ አላከኝም ይላል ብለህ የሆነ የለም ጥምቀት አያስፈልግም እንዳላደረገህ እሱን ነው ያቀረብከው። ይህ ትክክል አይደለም። ይልቁንም ቅዱስ ጳውሎስ ቃሉን መስበክ ላይ ማስተማር ላይ ትኩረት እንዳደረገና ጥቂት ሰዎችን እንዳጠመቀ ብዙ ሰዎችን እንዲያውም ቢያጠምቅ ኖሮ እንዴ ብዙ ሰዎች እንዲያውም ተሳስተው ልክ የጳውሎስ ነኝ ብለው የክርስቶስ እንዲሆን ነውና ያጠመቋቸው ሊሳሳቱ እንደሚችሉ ያንን ያውም እኮ እኔ ትኩረት ያደረግኩት ማስተማሩ ላይ ብቻ ነው፣ ቃሉን ማሳመኑ ላይ ማለት ነው፣ ማዘጋጀቱ ላይ እያሳመኑ ቃሉን እየሰበኩ ማዘጋጀት ላይ፣ ከዛ ማጥመቁን ግን ሌሎቹ ናቸው ያጠመቁ ብሎ ስለ ሌሎች ብዙ እንዳጠመቁ እዛው ይናገራል። እና ያላውዱ እንደዚህ ወስዶ ማለት ስንት የመጽሐፍ ቅዱስ ክፍሎች እያሉ ይህንን አጣማችሁ የምትረዱ ፕሮቴስታንቶች ራሳችሁን ብትፈትሹ መልካም ነው። ለማንኛውም ምናልባት ቀሲስ ቴዎድሮስ የሚሉት ነገር ካለ ከአዩት አንጻር ምናምን የሆነ የሚጨምሩትን ነገር ካለ ይበሉና የምትገቡ ፕሮቴስታንቶች ካላችሁ አንድ ቁጥር ጽፋችሁ አሁንም መቀጠል እንችላለን ውይይታችንን። ቀሲስ አሉ ይመቾታል? ሀሳብ ካለዎት።
አለሁኝ ዲያቆን፣ ሰላም ብያለሁ በድጋሚ ሁላችሁንም። ወንድማችን ኢዮብ ቃለ ሕይወት ያሰማልን፣ ዲያቆን ሕዝቅያስም እንዲሁ ቃለ ሕይወት ያሰማልን። ወንድማችን ትንሽ ያው የብዙዎቹ የፕሮቴስታንት ጠባይ ቢሆንም ትንሽ የመጣመም ነገር ይታያል። ቃሉን በግልጽ አንዱ እንግዲህ የፕሮቴስታንት የአብዛኞቹ ከምናየው አንጻር ያው ሁሉንም ማለት ባይቻልም በጣም በቅንነት ለመረዳት ለቃሉ ታምኖ ለማወቅ ለመማር ለመረዳት የሚመጡ እንዳሉ ሆነው እነሱ የያዙትን ሀሳብ ብቻ ደግሞ ላይ ለመከራከር በየትኛውም የእግዚአብሔር ቃል እነሱ የሚያምኑትን የተሳሳተ ነገርም ጭምር ላለመቀየር ወስነው የሚከራከሩ እንዳሉ አንዱ ማሳያ የዛሬ ወንድማችን ነውና በቅንነት ለቃሉ በመታመን ቃሉ እውነት እንደሆነ ቃሉ ሕይወት እንደሆነ በመረዳት እንደው በዚህ መንፈስ ለመወያየት ብትገቡ በጣም ደስ ይላል። ምክንያቱም እዚህ ከታች ነው የሚማሩ ሁሉም ኦርቶዶክሳውያንም ፕሮቴስታንትም ሌሎችም ለማወቅ ለመረዳት ነው እና የሚመጡት። ሌላውን በሚያንጽ ሁኔታ ቢሆን ውይይቱ በጣም ደስ ይላል የሚለው እንደው ለመናገር ነው። ግን የኦርቶዶክሳውያን መምህራን ትዕግስት፣ እውቀት እና ትህትና በእውነት የሚያስደንቅ ነው። በዚህም ብዙ መማር እንችላለን ብዬ አስባለሁ እና በርቱልን ወንድሞቻችን ማለት ነው የምፈልገው። ዲያቆን እግዚአብሔር ይስጥልኝ።
አሜን አሜን። ቀሲስ ቃለ ሕይወትን ያሰማልን፣ መንግስታትን ያወርስልን። እሺ የምትገቡ ልጆች አንድ ቁጥር ጻፉልን። ፕሮቴስታንት ሆናችሁ ያላችሁ ካላችሁ አንድ ቁጥር ጻፉና አሁንም ውይይታችንን እንቀጥል። ስለ መዳን እንማማር ነው ርዕሳችን። ማንሳት ያለብንን ማንኛውንም ነገር በዚህ በመዳን ጉዳይ ላይ እናነሳለን። ጥምቀቱን ለመዳን የሚያስፈልጉ ጉዳዮች አሉ አይደል? እነሱ እናነሳለን። እምነት ላይ ራሱን ምንድን ነው የሚታመነው የሚለውን እሱንም ጨምረን ጥምቀትን እናነሳለን። ቅዱስ ሥጋና ክቡር ደሙን ለመዳን ከዛ ደግሞ ሰው በቅድስና ሕይወት መመላለስ የለበትም ወይ? ፍሬ ማፍራት፣ ስራ መስራት፣ የእምነት ስራ አይጨረሻው በእምነት መጽናት የለበትም ወይ? እንደዚህ እንደዚህ አይነት point ኦችን እናነሳለን እና ክርስቲያኖች ወንድሞች በደንብ tap ኡን ከፍ አድርጉት፣ 300 አስገቡት፣ 280 ነው ያለው። Copy link ኡንም እንደዛው I think ሲገቡ ይሽከረከራል። Copy link ሲያንሰው ይመስለኛል እና tap እሱን ከፍ አድርጉት። እሱን እያደረጋችሁ ያው የሆነ ሰዓት አንዴ በህብረት አድርጋችሁ ቁጭ ደግሞ ቁጭ ብላችሁ ማስታወሻ የምችሉ ማስታወሻ እየያዛችሁ የሚነሱ ነጥቦችንም ከነጥበቡ ለጎን ለጎን ተማሩ። ፕሮቴስታንት ወንድሞችም ቁጭ ብላችሁ የምትማሩ አላችሁ። አንዳንዴም ገባ እያደረጋችሁ እያላችሁ check ብናደርጋችሁ መልካም ነው። ቁጭ ብላችሁ የምትማሩ ብዙ ልጆች ስለማውቅ ማለት ነው። እና ይሄ ነገር እንደዚህ ተረድቻለሁ፣ ይሄኛው ግን አልገባኝም የምትሉትም ነገር ካለ ግቡ። ብቻ ቅድም የዘረዘርኳቸውን ነጥቦችን እናነሳለን። ስለዚህ አንድ ቁጥር ጻፉና እናስገባ። Moderator ኦች ምናልባት እኔ የማይታይ ሰው ካለ እናንተ አስገቡ። አንድ ቁጥር ጻፉና ፕሮቴስታንቶች የምትገቡ የምትወያዩ ካላችሁ አሁን ባነሳኋቸው issue ዎች ላይ ገባ ብላችሁ መወያየት እንችላለን። ድምፅ ያላሰማችሁ እህት ወንድሞቻችን እስከዛ ድምፅ አሰሙ። ከዚህ ወደዛ ሄበን እንዴት ነሽ? ሰላም ነው? በዛውም ይፍቱኝ ባርኩ ይበይ። ሄበን አለሽ? ይመችሻል?
ሰላም ለሁላችሁ። ቀሲስ ይፍቱኝ ባርኩ። አይሰማም ማውራው?
እግዚአብሔር ይባርክሽ።
Mute ነሽ ነው የምትታየኝ እና ይቅርታ።
Okay፣ ሰላም ብያለሁ። ይፍቱኝ።
እሺ፣ እግዚአብሔር ይመስገን። ቶኒ ቶኒ ወንድማችን
እታች ሆና ወይ tap tap ታደርግ።
ማ ሄበን
አዎ።
ትንሽ ትጨመቅ እንጂ እንደዛ ይሻል። ቶኒማ pause ነው የሆነው። ምንድን ነው ፈርቶ ነው? ምን ጨምቀው ታውቃለህ እንዴ ቶኒ? ቶኒ እሱ ራሱ ጨማቂው ነው ቁጭ ብሏል። አሁን ያ በእነዛ ንግግር ማለት ነው እኛ እንጠቀማት። አረ ቶኒ የለም በቃ እሺ። ስለዚህ አሁን የገባችሁ
ሰላም ሰላም፣ ክርስቶፎሮስ ይቅርታ እንትን ስልክ ገብቶብኝ ነበር።
ነው እንዴ?
አዎ፣ እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ለምን አለ?
እግዚአብሔር ይመስገን። ስላየኋችሁ ደስ ብሎኛል። አሜሪካውያን በጣም ከፍቶኝ ነበረ እነ ዲያቆን ሲጠፉ። በጣም ድምጾትን ራሱ በጣም ነው የሚወደው፣ ምክሮትን በጣም ሁሉ ነገርና በጣም ስለሚማር በጣም ደብሮኝ ነበር። እግዚአብሔርን አሜሪካ ሲዘጋ እና ያሬዶ በጣም ብዙዎች ማለት ነውና በጣም ደስ ብሎኛል። ዲያቆንዬ ሁላችሁም ስለተመለሳችሁ።
ቶኒ፣ እኛም ስላገኘናችሁ በጣም ደስ ብሎን ነበር።
እግዚአብሔር ይመስገን።
ጸሎታችንን ሰማ እግዚአብሔር ትራምፕን ልኮ። በዚህ አጋጣሚ በእውነት በእውነት ከቲክቶኩ በላይ ያስደሰተን ምናልባት እነ ክርስቶፎር እነ ዮባ እንግዲህ በተለይ እነ ዮባ ስላልወለዱ ላይገባቸው ይችላል። አሜሪካ በጣም ጨንቆን ነበረ ይሄ የጾታ ጉዳይ በስራ ቦታ በምናምንና ትናንት እግዚአብሔር ይባርከው ትራምፕ ከዚህ በኋላ አሜሪካ ወንድ ወይ ሴት የሚል ነው የምናውቀው እንጂ ይሄ እርሷ፣ እነሱ፣ አንቺ ምናምን ብዙ ጾታ የለም ብሎ ወስኖልናል። በጣም ደስ ብሎናል በዚሁ አጋጣሚ።
በጣም ደስ ይላል።
ስለዚህ
እያየሁ ነበር እኔ ተከታትያለሁ live ያ ቀን እንትን ላይ በጣም ደስ ይላል። Marriage is best ነው ያለው እና ደስ ይላል። እውነት
ያ
ብዙ ነገር ነው ያለው። ደግሞ ህዝቡ ራሱ ተስማምቶታል። በጣም እዛ ውስጥ የነበሩ ሰዎች ራሱ በጣም እንትን ቆሞ ነው ያጨበጨቡለት። በጣም ደስ ብሏቸዋል።
እና ደግሞ በጸሎት ጀመሩ። እግዚአብሔር ይስጣቸው። ስመ እግዚአብሔር መጽሐፍ ቅዱስን ከ library ከምናምን አስወጥተው ነበረ። አሁን መጽሐፍ ቅዱስ ተመልሶ ትምህርት ቤት እንዲሰጥ ብለዋል። ትናንት በጸሎት ጀምረዋል። እንግዲህ የቀረውን ደግሞ እግዚአብሔር ያውቃል። ወታደሮች መሃል ገብቶ ሴት ወደ ወንድ፣ ወንድ ወደ ሴት መቀየር አይችልም ብሎ የጾታውንም ከልክሎልናል። እግዚአብሔር ደግ ሆኗልና ምናልባት
እግዚአብሔር ይመስገን በጣም ደስ
ላይ ደስ ይላል። እግዚአብሔር ይመስገን ለሁሉም በጣም ደስ ይላል በእውነት። እና ቶኒም እንዳለው ነው፣ ዲያቆንም እንዳሉት ነው። እግዚአብሔር ይመስገን ለሁሉም። እስኪ ደግሞ መልካም ዘመን ያምጣ።
ከዛ በላይ ደግሞ ከዛ በላይ ደግሞ ኦርቶዶክሳውያን በሚገርም ሁኔታ በየስቴቱ ቤተ ክርስቲያን እየገዙ ነው ከ First Baptist ላይ ከምን ላይ እና ጸሎታችሁ ያግዘን። ጥሩ ነው እግዚአብሔር ያደረገልንና ቤት ያድርሳችሁኛል። እግዚአብሔር ይስጥልኝ። ከመውጣቴ በፊት ግን ዮሐንስ 3ን መንፈሳዊ ልደት ነው ክርስቶስ ኒቆዲሞስን ያስተማረው። ታዲያ መንፈሳዊ ልደት ጥምቀት አይደለም ወይ ብላችሁ ጠይቋቸው እስኪ የሚገቡትን ሰዎች። እና እግዚአብሔር ይስጥልን። ሰላም ዋሉልኝ። ትንሽ ቆይቼ ትንሽ አረፍ ብዬ እገባለሁ።
እሺ ዲያቆን እግዚአብሔር ያክብርልን። እሺ መልካም ቆይታ። እሺ እንቀጥል እህት ወንድሞቻችን፣ አሁንም ወደ ውይይታችን እንምጣና ጠያቂ ትውልድ የሚል account ሰላም ነው?
ሰላም ሰላም፣ እንዴት ዋላችሁ ቅዱሳን?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም፣
ሁሉ ሰላም። እምነት ምንድን ነበር ወንድሜ?
እኔ ኦርቶዶክስ ነኝ። Normally አንድ ቁጥር ነው ግን እንትን ብዬ የገባሁት ያው መጠየቅ የፈለኩትና መረዳት የፈለኩት ነገር ስላለ ነው።
ኦርቶዶክስ ከሆንክ ቆይ እሺ ወንድም አለ በኋላ ትጠይቃለህ።
Okay፣ ቅድም ከተወያያችሁት አንጻር ማንሳት የፈለኩት
ግን እየዋሸ ይመስለኛል ንግግርህ የኦርቶዶክስ አይመስልም። ምናልባት እንደ እንትና እያደረግህ እንዳይሆነ እንደ ቅድሙ ልጅ ተከታትለን ከነበር
ደግሞ በንግግር ይታወቃል። እንዴት መሆን ነው የነበረብኝ?
እሺ ከታች ቆይ። በነገራችን ላይ አሁን ፕሮቴስታንቶች በጣም ስለጨነቃቸው ያላቸው አማራጭ በቃ እኔ ኦርቶዶክስ ነኝ ይላሉ። Okay ገብተው ማለት ነው። So ከዛ እንደውም አንዳንዶቹ በቃ እንዴት እንደዚህ ትላለህ አንተ፣ እንደዚህ ማድረግ የለብህም እኛ ኦርቶዶክስ ነን ምናምን ማንም ቤት ማለት ነው። እና ሲጨንቅ ነው። እኔ እንደዚህ አይነት ተንኮሎች ውስጥ ከምትገቡ አይምሯችሁን የሆነ እንትን ብላችሁ የለም ከፈት ከፈት አድርጋችሁ የጌታን ቃል ለመስማት ትኩረት ብታደርጉ መልካም ነው። ከጥላቻ ወጥታችሁ ትክክለኛውን ንጹሕን ወንጌል የምንነግራችሁን ብትሰሙ መልካም ነው። ቃሉ ላይ ትኩረት ብታደርጉ በቃ የተሳሳታችሁት ነገር አለ ታረሙ፣ ኑ ተመለሱ ወደ ቤተክርስቲያን፣ አለቀ። ከጥላቻ ውጡ። እሱን ነው እያሳየን ያለ ነው። እና አነጋገርህ ራሱ እኮ ሰላም ስትለን ሰላም ቅዱሳን እኮ ነው ያልከው እኮ። ይሄ አሁን ኦርቶዶክሳዊ ንግግር አይደለም እውነት ለመናገር። እና ኦርቶዶክስም እንኳን ከሆንክ በስርዓት ገብተህ ምናምን የምንጠይቅበትን ሰዓት እናዘጋጃለን። ያን መጥተህ ትጠይቃለህ። አሁን ግቡና ጠይቁ አላለም። ሲጀመር ፕሮቴስታንት የሆናችሁ አንድ ቁጥር ጻፉ ተብሎ ፕሮቴስታንት ነኝ ብሎ አንድ ቁጥር ጽፎ መግባት በራሱ ወንጀል ነው። ምክንያቱም የተጠየቀው ጥያቄ ፕሮቴስታንት የሆናችሁ አንድ ቁጥር ጻፉ ስለሆነ የተባለ እና እንደዚህ አይነት እንትኖች ትክክል አይደሉም። ከእኛም ልጆች ካላችሁ ማለት ነው። እሺ ወንድማችን ዳኒ፣ ዳኒ እንዴት ነህ?
ሰላም ነው ክርስቶፎረስ፣ እንዴት ነው?
እግዚአብሔር ይመስገን። እንደምን አለ?
ሰላም ነው፣ እግዚአብሔር ይመስገን።
እምነት ምንድን ነው ወንድሜ?
አይ እኔ ኦርቶዶክስ ነኝ። ለመማማር ነው የገባሁት። አንድ ቁጥር
ጥሩ፣ እሺ፣ ጠብቀን። ፕሮቴስታንት የሆናችሁ አንድ ቁጥር ጻፉልን እና ቀጥታ ወደ ውይይቱ። እሺ ወንድሞች፣ የኛ ልጆች አትረብሹ please፣ ቆዩ።
አሁን መማር ታችሁንም እኮ መማር ይቻላል አይደል እንዴ? ምንድን ነው guest ኡ ላይ ነው ግዴታ መሰቀል ነው እንዴ መማር? I don't know ምን ዓላማ እንዳላችሁ አንዳንዶች ግራ ነው የሚያጋባው። እውነት ለመናገር የኛ ጭንቀት ሌላ ነው፣ እናንተ የሚጨንቃችሁ ሌላ ነው። እና careless አትሆኑ please። እሺ ቦኒ።
እንዴት ናችሁ? Hi።
ሰላም፣ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን አለው። ጥያቄ ለመጠየቅ ነበር የገባሁት ለመማር ማለት ነው።
እምነትሽ ምንድን ነው?
ፕሮቴስታንት ነኝ።
እሺ፣ እኛ ጥያቄ ይዘን ስለ መዳን እያነሳን እንትን እያልን ነበረ። ምናልባት ከዛ እንጀምር እና
ይሄኛውን እንደ አጋጣሚ ሌላ ሰው ነበር የላከልኝና ያው ስለ ኦርቶዶክስ እምነት ጥያቄ ስላለኝ ለእሱ ደግሞ መልስ ይሰጣሉ ብሎ ስለተነገረኝ የመጣሁት።
አንዴ ቆይ። ስለዚህ አሁን ይኸውልሽ በጣም basic ጉዳይ ነው ስለ መዳን እዚህ ጋር አንስተን የተነጋገርን ያለ ነው። እዛ ጋር በርዕሰ ጉዳያችን ላይ ያለሽን እምነት እንወቅና አንቺም እዛ ጋር ያለሽን እምነት አስቀምጭና እዛ ጋር ተነጋግረን ከዛ በኋላ ችግር የለም የትኛውንም አይነት ጥያቄ ልንቀበልሽ እንችላለን፣ የሚቀድመው ነገር ላይ ከተግባባን ማለት ነው። ከመዳን በላይ ትልቅ ነገር አለ እህታችን?
የለም፣ የለም።
በቃ የለም። ስለዚህ አሁን አንቺ የመጣሽበትን ቤተ እምነት ንገሪናና እዚህ ጋር እናውራ፣ እንነጋገር። ከዛ በኋላ ሌላው ነገር ቀስ በቀስ እንቁላል በእግሩ ይሄዳል ይባላል አይደል? እሱን እንድናደርግ ነው እና ችግር የለም። ሁሉም ነገር በአንድ ቀን አይመለስም። አንቺም ትረጃለሽ ምናምን፣ ግን at least እዚህ ርዕሰ ይዘን የገባነው ርዕሰ ጉዳይ ትተን ሌላ ነገር ልንቀበል ስለማንችል ይሄ ደግሞ basic የሆነ ጉዳይ ስለሆነ እዛ ላይ ያለሽን ነገር ከመጣሽ ዘንድ እንማማር። እሺ፣ ቤተ እምነትሽ ንገሪኝ እስኪ፣ ከየት ነው የመጣሽው? ቤተ እምነት?
ከመካነ ኢየሱስ።
ከመካነ ኢየሱስ። Okay። ጥምቀት ለመዳን ነው ብለሽ ታምኛለሽ?
አዎ፣ አምናለሁ።
እሺ። አይ ጥምቀት ለመዳን እንግዲህ ጥምቀት ለመዳን ነው፣ ለኃጢአት ስርየት ነው፣ ለዘላለም ድህነት ነው ወይም ለመዳን ነው የሚለው ትምህርት የጌታ ትምህርት ነው ብለሽ ነው የምታምኚው አይደል?
አዎ፣ አስተምራለሁ። መጽሐፍ ቅዱስ
ከዚህ በተቃራኒ ያለው ትምህርት የጌታ ትምህርት ሊሆን ይችላል። በጥምቀት በፍጹም አይዳንም፣ በጥምቀት በፍጹም የኃጢአት ስርየት አይገኝም የሚል ሰው ቢኖር?
በጥምቀትማ ይዳናል። መጽሐፍ ቅዱስ ተጽፎልን የለ እንዴ? ሲጀመር ቅድም እኮ እስቲ ሲነበብ ነበር አይደል? ሰምተናል ሁላችንም።
አዎ ገባኝ። ቆይ ግን እንደዚህ የሚሉ አካላት ቢኖሩ እነዚህ ትክክለኛ ክርስቲያኖች ናቸው ማለት ይቻላል?
ይቅርታ፣ ጥያቄ ግልጽ ታደርግልኝ?
በተቃራኒው ያለው ትምህርት ትክክለኛ ትምህርት ነው ወይስ ክህደት ነው?
እንዴት በተቃራኒ ስትል እንዴት?
አይዳንም በጥምቀት የኃጢአት ስርየት አይገኝም፣ ጥምቀት ከመዳን ጋር ግንኙነት የለውም ቢሉ እንደዚህ የሚያምኑ ሰዎች ትክክለኛ ክርስቲያኖች ናቸው ማለት ይቻላል?
ያው መዳን የሚገኘው በኢየሱስ ክርስቶስ ነው። ግን ጥምቀትም እንዳለ ሆኖ ጥምቀት አያድንም አይደለም። ግን ድነት የሚገኘው በኢየሱስ ክርስቶስ እንደሆነ
አይ እኔ ጥያቄ ሌላ ነው እህት አለ፣ please እየሰማሽኝ ተመልሽልኝ። እሺ እህት አለም፣ አሁን እኔ በዚህ በኩል ስጠይቅ አንቺ በዛ በኩል የምትሄጂ ከሆነ ጥሩ የሆነ ውይይት አይሆንም እና ረጋ ባለ መንገድ አዳምጠሽኝ ተረድተሽኝ እንደዛ ብትመልሽልኝ ደስ ይለኛል። እኔም ደስ እንዲለኝ ማለት አንድ ሰው ስለ ስሙ ሲጠየቅ ስለ እድሜውና ስለ አክስት አጎቱ የሚናገር ከሆነ ይህ ትክክል አይሆንም እና ጥያቄ ማለት የፈለኩት እንዴት ነው መሰለሽ፣ በደንብ አዳምጠሽኝ ከዛ ማለት የጠየቅኩሽን ብትመልሽልኝ ነው የምረካው።
እኮ ያመነ የተጠመቀ እኮ ይድናል ይላል አይደለ?
ምላሽሽ ምንም ሊሆን ይችላል
አዎ፣ አይዳንም አይደለም። እኔ አላልኩም
አሁን ቅድም ቆይ ረጋ በይ፣ በዛ ላይ ስታወሪሽ ታለ ትንሽ ፈጠን ትያለሽ እና ረጋ ብለሽ እንዲህ ነው ይኸውልሽ፣ እኔ የጠየኩሽ እንዴት መሰለሽ፣ ቅድም ሰው ለመዳን ነው አይደል የሚጠመቀው ስልሽ፣ አዎ፣ ስለዚህ አዎ ጥምቀት ለመዳን ነው፣ ጥምቀት ለኃጢአት ስርየት ነው አልሽኝ። Okay አልኩሽና ይሄ የጌታ ትምህርት ነው ብለሽ የምታምኚ ከሆነ በተቃራኒው ደግሞ የለም በጥምቀት አይዳንም፣ ጥምቀት ለመዳን አይደለም፣ ጥምቀት ለኃጢአት ስርየት አይደለም፣ ምንም ከመዳን ጋር ግንኙነት የለውም ብለው የሚያምኑ ሰዎች አሉ። So እነዚህ ሰዎች ምንድን ነው የሚያስተምሩት ትምህርታቸው? ምንፍቅና ነው፣ ክህደት ነው ወይስ ደግሞ ትክክለኛ ትምህርት ነው ወይ ነው ጥያቄ።
እኮ በጥምቀት ይዳናል ብዬ እኮ እኔ መልስ ተናገርኩኝ፣ መልሻለሁ እኮ።
ደህና ሁኝ እሺ። አለም ከታች ሆነሽ ተማሪ፣ እየተግባባን አይደለም። ሌላ ሰው ሌላ ሰው ሌላ ሰው ይላክልኝ። ከታች ሆነሽ ተማሪ እሺ። አለም ይቀርሻል። I think መሰለኝ አላቅም። Actually ለምን መመለስ እንዳልፈለሽ ገብቶኛል። ያው ችግር የለም በጥምቀት ይዳናል ብትልም ችግር የለም፣ አይዳንም ብትልም ችግር የለም ተባብላችሁ ተቃቅፋችሁ ስለሆነ የምትኖሩት ከነ ሙሉ ወንጌል ከነ መካነ ኢየሱስ፣ መካነ ኢየሱስ ያዋለች ከዛ ከነ ቃለ ሕይወት መሰረተ ክርስቶስ ጋር ይሄ ፍቅር ይበልጣል እንደው ትምህርቱ ምንም ይሁን ምንም ይቡካካ ትምህርቱ የሚል አቋም ስላላችሁ የዳነና ያልዳነ ሰው በእናንተ ትምህርት ራሱ በእናንተ ትምህርት ለኛ ሁሉም ያልዳነ ነው።
አንድ ላይ ስለሆነ ይሄ የምታደርጉት መጠባበቅ ነውና አይዟችሁ እንግዲህ መስክሩ። ግን እሺ ትክክለኛ ትምህርት ሲሆን አዎ ይሄ ትክክለኛ ትምህርት ነው፣ ካልሆነ ምንፍቅና ነው ክደት ነው ብላችሁ መስክሩ። By the way ሉተራውያን መካነ ኢየሱስ ምናምን አካባቢ በጣም ተጨቁነው ነው ያሉት። በጣም ማለት ነው። በቃ ዝም በሉ እንደዚህ እንደዚህ አትበሉ ተብሎ ቢችሉ ቶሎ ብለው ሊበሏቸው ሊውጧቸው አሰብስበው ነው ያሉት። በጥምቀት አይዳንም በሉ፣ ቅዱስ ቁርባን የመታሰቢያ ብቻ ነው፣ የስጋና የደሙ መታሰቢያ ብቻ ነው በሉ፣ ስጋና ደሙን አትበሉ ለማለት እሺ ቢሏቸው ማለት ነው። እንዲያው የዋዛም አይደሉም መሰለኝ እንጂ አንዳንዶቹ እንደዚህ ነው አይነት ጫና ነው። ማህበራዊ ሚዲያ ላይ እንደዛ ነው የሚያስወርዷቸው። ወረዱ ከአንተ ጋር ወይም ከኦርቶዶክስ ጋር ነው እንደዚህ ማለት ነው። እነ ዳኒ እንደዛ ሲያደርጉት ስለተመለከተ live ላይ ኤርሚያስ እንደዛ አይነት ሰዎችን ቢያገኝ እንደዛ ያስወርዳል። ውጣ፣ ማን ጠራ? ከአንተ ጋር አልወያይም። ለምን ሊባንን ነው? ፕሮቴስታንት ብቻውን ተታሱ ተታሱ ከ47 ሺህ በላይ ስለደረሰ እንዳሜ ባትል ትል ስለደረሰ በቃ ግራ ተጋቡ። ስለዚህ ያለው አማራጭ መጠባበቅ ነው። በቃ እንደዚህም ቢል ችግር የለውም፣ እነዛም ቢል ችግር የለውም፣ ዋናው ኢየሱስ ነው ትላለህ ማለት ነው። ይሄ ከባድ ምንፍቅና ነው፣ ዲያብሎሳዊ የሆነ ምንፍቅና ማለት ነው። በቃ የጌታ ትምህርት አለ። ለምሳሌ ጥምቀት ይዳናል ብለሽ ከሆነ የምታምኚው አለ፣ አይዳንም የሚለው አጋንንታዊ ትምህርት ነው የሚሆነው። ሁለቱም የጌታ ትምህርት ሊሆን አይችልም። ምንድን ነው እንደዚህ መፍራት? በጥምቀት የኃጢአት ስርየት ይገኛል፣ በጥምቀት ክርስቶስ እንለብሰዋለን የሚል ትምህርት አለ። አዎ የጌታ ትምህርት ነው ይሄ። በተቃራኒ ግን የለም የለም የሚል ካለ ግን እሱ አጋንንታዊ ትምህርት ነው፣ የሌላ ኢየሱስ ትምህርት ነው የሚሆነው። እሱም አጋንንት ማለት ነው። ስለዚህ እኛ ከሰበክንላቸው የተለየውን ወንጌል ማንም ቢሰብክላቸው የተረገመ ይሁን ብሎ መጽሐፍ እየተናገረ አረ እንደው እንዴ በቃ ዋናው ኢየሱስ፣ ከዛ ግን ይህንን አልናገርም ምንድን ነው? ተንፍሱ እንጂ ምን ሆናችሁ? እና እንደዛ ነው። ጥያቄሽን ሌላ ጊዜ ትጠይቂያለሽ በጊዜው። አሁን ግን ቁጭ ብለሽ ተማሪ። ምክንያቱም እኔ ሰው በእንደዚህ ልክ ቀላል ነገር ተጠይቆ የማይመልስ ከሆነ ምን ሌላ ነገር ቢባልስ እንደው ምን ሊመልስስ ምንስ ሊገባውስ ይችላል? እንዲህ ከይቅርታ ጋር ማለት ነው። ጥመት ስለሆነ እሱ ትክክል አይደለም። እዛ ስትመጡ ልባችሁን ክፍት አድርጋችሁ በቃ ክርስቶስ ይናገረን ብላችሁ ኑና የሚጠቅማችሁን ነገር ውሰዱ። ታዴ እንዴት ነህ? ታዴ ይሰማል?
ይሰማል። ጤና ይስጥልን። እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት አለ? ሁሉ መልካም ነው?
ሁሉ መልካም ይመስገን።
እስቲ ቤተ እምነት ምንድን ነበር? የሕይወት ብርሃን ነበር? ምንድን ነው ያልከኝ?
ፕሮቴስታንት።
ቤተ እምነት ነው የጠየኩህ። ፕሮቴስታንት የወልስ
አይበቃም እሱ።
ታዴ እባክህን እባክህን ንገረኝ። ቤተ እምነት ንገረኝ።
መሰረተ ክርስቶስ።
ጥሩ እሺ፣ መሰረተ ክርስቶስ ግን ለምንድን ነው መናገር የማትፈልጉት ታዴ?
አይ ያው ብዙ ጊዜ በእሱ ይጠቃልላል ብዬ ነው። በኦርቶዶክስ ብቻ ካልክ በቂ ነው ብዬ ነው።
ምን ይጠቃለላል?
ገብርኤል፣ ሚካኤል ለዛ ብለህ ባትል
ምን ይጠቃለላል? የተለያየ ትምህርት ኑሯችሁ አይደል? የተለያየ ቦታ ላይ የሆናችሁት አይደል?
ወንድም ክርስቶስ ብዙ ጊዜ ደግሞ ተገናኝተናል። ለበርግጥ ለሌሎቹ ካስፈለገ
እና ምንድን ነው እኮ አምልህ አሁን እኔ So ምንድን ነው እኮ አሁን የምልህ እኔ ይቅርታ አድርግልኝና እንደው ለቃል አጠቃቀሚ እንደው አሁን ቤተ እምነትን ያህል ነገር ለመናገር መጋጋጥ እንደው አሁን ይሄ እኮ ነውር እኮ ነው።
እሺ ይኸው ተናግሬያለሁ። ይቅርታ።
Seriously ከስርም ያላችሁ ስሙ፣ ነውር ነው እንዴ። እኔ ቤተ እምነት የምታፍሩበት ከሆነ ትታችሁ ትውጡ።
ይቅርታ። አላፈርኩም። ይቅርታ።
ታዲያ ምንድን ነው እኮ ምን መሟዘዝ እንደዚህ እንደዛ፣ ኧረ እባካችሁ፣ ኧረ እንደዚህ ተናገሩ፣ ኧረ እንደው ኧረ ነውር እኮ ነው። ታዲያ seriously አንተ ትስቃለህ አይደል? እሺ ለማንኛውም ደህና ነህ?
እግዚአብሔር ይመስገን።
እሺ ሰው አምኖ ሲጠመቅ ነው የሚድነው ወይስ I think የተግባባን ስላልመሰለኝ ባለፈው check ላድርግህና አምኖ ሲጠመቅ ነው ሰው የሚድነው ወይስ በእምነቱ ብቻ ነው የሚድነው?
ያው ባለፈውም አስወጥተኸኛል። ትንሽ challenge ሲደረግ ሰው መጠየቅ ሲጀምር ታስወጣላችሁ።
ወዮ ወዮ ወዮ።
አይ እንትኑ በደንብ።
ቻው፣ ሌላ ሰው ይግባ።